እንዴት ዋላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። ይህ ከ Grace Life Community Church የሚተላለፍ የትምህርት ፕሮግራም ነው። ዛሬ እና በተከታታይ አንድ ትምህርት እንድንመለከት እፈልጋለሁ። ሮሜ መጽሐፍ ምዕራፍ 9ን፣ ምዕራፍ 10ን እና ምዕራፍ 11ን ከኔ ጋር እንመለከታለን። የሮሜ መጽሐፍ ምዕራፍ 9፣ 10፣ 11ን የመረጥንበት ትልቁ ምክንያት ሊመለሱ የሚገቡ ቃላቶች ወይም ደግሞ ከበድ ከበድ ያሉ ነገሮችን በዚህ በሮሜ መጽሐፍ ላይ እናያለን። መጀመሪያ ግን ክፍሉን ለመማር እንዲያመቸን ማውጫዎችን ልስጣችሁና እንዴት እንዴት እንደምንመለከት ርዕስ ሰጥተናቸው ክፍሎቹን እንመለከታለን ማለት ነው። የሮሜ መጽሐፍ ምዕራፍ 9ን ከ1 እስከ 33 የምንመለከተው የእስራኤል መተው እና የእግዚአብሔር ምርጫ ጥያቄዎች አሉ። ከአራት ያላነሱ ጥያቄዎች በዚህ በሮሜ 9 ላይ ራሱ ጳውሎስ እየጠየቀ የሚመልሳቸው ነገሮች አሉ። ምክንያቱም እስራኤል የተመረጠ ሕዝብ ነው፣ የተስፋ ሕዝብ ነው፣ የቃል ኪዳን ሕዝብ ነው፣ የእግዚአብሔርን ክብር ያየ ሕዝብ ነው። አባቶች ከነሱ ናቸው። ጌታችን ኢየሱስ በስጋ ከነሱ የመጣ ነው። ታዲያ ይሄ ሁሉ ተስፋ ተሽሮ ነው ወይ ዛሬ መዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው የምትለን? ይሄ ምዕራፍ 9 ከ1 እስከ 33 እንመለከታለን። የአብርሃም ልጆች ሁሉ የአብርሃም ልጆች አይደሉም። እንግዲህ የተስፋውን ቃል ለመውረስ ከተፈለገ በክርስቶስ ማመን አለባችሁ። አብርሃም አባት አለን እንደምትሉት አይደለም የሚል argument የቀረበበት ነው። እስራኤል ደግሞ no፣ እኛ አብርሃም አባታችን ነው፣ ስለዚህ እኛ ኃጢአተኞች ስላልሆነን በክርስቶስ ኢየሱስ አምኖ መዳን አያስፈልገንም። Already እኛ በክርስቶስ በእግዚአብሔር በኩል በአብርሃም በኩል ወደ እግዚአብሔር እምነት ስላለን ድነናል የሚል ነው። No፣ መዳን በኢየሱስ ነው፣ ልትድኑ ይገባል። እንደዛ ካልሆነ ደግሞ የእስራኤልን መተው ይመጣል የሚለውን ሐዋርያ ጳውሎስ በምዕራፍ 9 ከ1 እስከ 33 ይህንን ያስተማረበት ነው። የእስራኤል አለማመንና የእግዚአብሔርስ ውሳኔ ምን ይመስላል? እስራኤል ባለማመኑ ምክንያት እግዚአብሔር ምን አይነት decision አለው? ይህንን ውሳኔ ልታውቁ ይገባል ብሎ ደግሞ በምዕራፍ 10 ከ1 እስከ 21 ይህንን entertain የሚያደርግበት ክፍል ነው። ይህንን የሚያስተምርበት ክፍል ነው። ምዕራፍ 11 ላይ ስንመጣ ከቁጥር 1 እስከ 32 ስንመለከት በወደፊቱ የእግዚአብሔር እቅድ ውስጥ የእስራኤል ድርሻ ምንድን ነው የሚሆነው? ይህንን የምንመለከትበት ይሆናል። እንግዲህ እንደ መግቢያ አንዳንድ ነገሮችን እንደ መግቢያ ካየን በኋላ ወደ ክፍሉ እንሄዳለን። ብዙ ጊዜ ሰዎች እግዚአብሔር የሚፈልገውን ለማዳን የማይፈልገውን ደግሞ ያለማዳን መብቱ በፍጥረት ላይ የገለጸበት ክፍል አድርገው ያስባሉ። ግን ያ ነው ወይ? ድነትን ከዘላለም እቅድ አንጻር እግዚአብሔር የሚያድነው የማያድነው ሕዝብ አለ ወይ? ካልቪን እና Arminians የምንላቸው ትልልቅ የነገረ መለኮት category ዎች ወይም የአስተምህሮ ጎራዎች አሉ። ብዙ ጊዜ ሰዎች እግዚአብሔር ማዳን የሚፈልገውን ከሰዎች ምርጫ ተነስቶ ሳይሆን ሰዎች በዘላለም እቅድ ውስጥ የሚድኑና የማይድኑ ታውቀዋል። እንዲህ ብለን ማመን በእግዚአብሔር ላይ ያለን ምልከታ፣ በራሳችን ላይ የሚኖረን ምልከታ፣ በዕለት ኑሯችን ውስጥ፣ ምክንያቱም እያንዳንዱ የምናውቃቸው የነገረ መለኮት አስተሳሰቦችና አስተምህሮቶች የእኛን ጸባይ፣ የእኛን ትጋት፣ የእኛን ሕይወትና የየዕለት ምልልሳችንን የመወሰን አቅም አላቸው። ስለዚህ መወሰን፣ መመረጥ፣ መታወቅ፣ እነዚህ election፣ predestination፣ preknowledge የምንላቸው ሀሳቦች በምን መልኩ ነው ሊታዩ የሚገባው? በእርግጥ ኤፌሶንም ላይ ያሉ ቃላቶች እንዳሉ እንመለከታለን። ግን ይኸው የክፍላችን ትኩረት ሮሜ ስለሆነ ነው። በዚህ በሮሜ ላይ እንዲህ ብለን ስናምን ለምሳሌ እግዚአብሔር ዓለም ከመፈጠሩ በፊት፣ ሰዎችም ከመወለዳቸው በፊት በዘላለም እቅድ ውስጥ የሚድኑና የማይድኑትን አውቋል፣ መርጧል፣ ወስኗል ብለን ስናስብ ሰዎች ምን አይነት ሕይወት ሊኖሩ ይችላሉ? ሰዎች በዓለም በሰይጣንና በስጋ ተጽዕኖ ውስጥ መመላለስ ሲጀምሩ ያው ከዘላለም የተወሰነብኝ ነው፣ ስለዚህ እንዲህ እንድኖር ነው የተፈጠርኩት ብለው እንዲያስቡ ይሆናል። ዛሬም የምንመለከተው የ transgender issue፣ የአንድ አይነት ጾታ issue አንዱ argument አድርገው የሚያቀርቡት argument ምን አይነት argument ነው የሚያቀርቡት? እኔ ከእናቴ ማህፀን ስወለድ እንደዚህ ነው behave እንዳረግ ተደርጌ፣ እኔ ውስጥ ያለው ስሜት፣ እኔ ውስጥ ያለው ፍጥረት ይሄ ነው ብለው እንዲያስቡ ምልከታ አላቸው ወይም አስተምሮ አላቸው። ስለዚህ ሰው በህይወቱ ላይ የሚሆነውን ሁሉ በ passivity፣ በነውላላነት ሁሉ ሊፈቅድ ይችላል።
ይህንን እንመለከታለን። ሌላ በአገልግሎታችን ደግሞ ለምን ወንጌል እንሰብካለን? ለምንድን ወንጌል የምናስተምረው? የሚድነው ከታወቀ እንደገና የማይድነው ከታወቀ ወንጌል መስበክ ከንቱ ነው ማለት ነው። ስለዚህ እነዚህ የመሰሉ በአገልግሎታችን በግል ባህሪና ጸባያችን ላይ impact ያላቸው አስተምህሮቶች ናቸው። ስለዚህ ለይተን ማስቀመጥ በጣም ወሳኝ እንደሆነ እንመለከታለን። ስለዚህ የሮሜ መልእክት ላይ በጣም ከበድ ከበድ ያሉ ሀሳቦችን እስቲ ላንሳላችሁ። በእርግጥ ይህንን ሊመስሉ የሚችሉ የሮሜ መጽሐፍ ምዕራፍ 9 ቁጥር 18 ላይ አንድ ጥቅስ ላንሳ። እንግዲህ የሚወደውን ይምራል፣ የምወደውንም እልከኛ ያደርጋል። ስለዚህ የሰዎች እልከኝነት እግዚአብሔር ሰዎችን እልከኛ አድርጎ ከፈጠረ እንደገና የምህረት ደግሞ እግዚአብሔር ሊምራቸው ምህረትንና የእግዚአብሔርን ምህረት የሚናፍቁ አድርጎ እግዚአብሔር ከፈጠራቸው ወንጌል መስበክ ምን ያስፈልጋል? ይሄ አንዱ ጥቅስ መብራራት ያለበት ጥቅስ ነው። ሁለተኛ ሮሜ 9:7 እስከ 8 ስንመለከት ወደ ኋላ በመለሳችሁ የአብርሃም ዘር ስለሆኑ ሁላችሁም ልጆች አይደሉም፣ ነገር ግን በይስሐቅ ዘር ይጠራልሃል ተብሎ ይስሐቅን መረጠ። እንግዲህ እግዚአብሔር ኤሳውን ጠላው፣ ይስሐቅን ደግሞ ወደድኩ ካለ እግዚአብሔር በባህሪው የሚጠላውና የሚወደው አለ ማለት ነው። እግዚአብሔር ፍቅር ነው የምንለው ትምህርት ጋር የሚጣረዝ ነገር የለውም። ይሄ መብራራት ይፈልጋል። ሌላው ይሄንን ነው የምናየው በትምህርታችን ላይ። ሮሜ 9:16 ላይ ስንመለከት እንግዲህ ምሕረትን ለወደደ ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ምሕረትን ሰው ለሮጠና ለወደደ ካልሆነ ከሚምር ከእግዚአብሔር ዘንድ ከሆነ ስለዚህ እኛ ለምን ተጠያቂ እንሆናለን? እግዚአብሔር ነው ሊምረን የሚችለው። እኛ በዚህ የምህረት ሐሳብ ውስጥ ምንድን ነው አስተዋጽኦቻችን? ይህንን የምንመለከትበት ሐሳብ ይሆናል ማለት ነው። ሮሜ 8 ከ21 እስከ 23 ነገር ግን ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ያዘጋጃቸዋል። እንግዲህ ይሄ ሸክላ ሰሪውን የምንመለከተው ነው። ሸክላውን ሲሰራው ሸክላውን ለጥፋት ብሎ የሰራው ሸክላ ካለ እንደገና ደግሞ ለምህረት ብሎ የሰራው የክብር ዕቃና የውርደት ዕቃ አድርጎ እግዚአብሔር ሰዎችን ከሰራ ሰዎች የውርደት ዕቃ ቢሆኑ ምን ችግር አለው? የክብርም ዕቃ ቢሆኑ ከነሱ ጋር የተገናኘ አይደለም። ለምሳሌ ፈርዖንን ነው የሚያነሳው። ፈርዖን አሁን የውርደት ዕቃ አድርጎ ለዚህ ያስነሳሁም ይላል ክፍሉ ላይ። ስለዚህ ፈርዖን ተነስቶ እስራኤልን መሻገር ቢከለክል፣ እስራኤልን በር አልከፍትም ቢል፣ እስራኤልን ልቡን ቢያደነድን እግዚአብሔር ልቡን አደንድኖታል፣ እንዲህም አድርጎ የምህረት ዕቃና የልብ መደንደን ከእግዚአብሔር ዘንድ ነው የሚሉ ቀጥታ እንዲህ አይነት ሐሳብ ያዘሉ የሚመስሉ ጥያቄዎች ወይም ደግሞ ጥቅሶች አሉ። እነዚህ በምን እንደምታና በምን theme ነው ሊታዩ የሚገባው? ከእግዚአብሔር ባህሪ አንጻር፣ ከሰዎች ድነት አንጻር፣ ከግል ልምምዳችን አንጻርና ከአገልግሎታችን አንጻር impact ስላላቸው እነዚህ ሊብራሩ እንደሚገቡ እንመለከታለን ማለት ነው። ይህንን እንግዲህ ለማብራራት የምዕራፍ 9ን ሐሳብ እንጀምር። እንግዲህ አሁን ምዕራፍ 9ን ከ1 እስከ 33 ለመመለስ የሚያመቹን አራት ጥያቄዎች አሉ። አንደኛው ጥያቄ የእግዚአብሔር ቃል የተሻረ ነውን? ቁጥር 6 እሱን ነው የሚጀምረው። ምዕራፍ 9 ከ1 ጀምረን እስከ 5 መግቢያውን ሐዋርያ ጳውሎስ ለሕዝብ እስራኤል ያለውን ሸክም ከተናገረ በኋላ እስራኤል በእግዚአብሔር ፕሮግራም ውስጥ ያላትን position ይናገራል። 8 ነገሮችን አንስቶ ይናገራል። በኋላ እንመለከታቸዋለን። ከዛ በኋላ ግን 6 ላይ እንግዲህ እግዚአብሔር ለእስራኤል ይህን ሁሉ ተስፋ ከገባ በኋላ፣ ይህን ሁሉ promise ከሰጠ በኋላ እግዚአብሔር ተስፋውን ሽሯልን? የሰጠውን ቃል አጥፏልን? የሚለውን ሐሳብ የሚመልስበት ምዕራፍ 9 ከ6 እስከ 13 ነው። ሁለተኛ በእግዚአብሔር ዘንድ አመፅ አለን? እግዚአብሔር ፍትሐዊ አይደለም? Justice ከፍትህ አንጻር ይሄስ ልክ ነውን? ምዕራፍ 9 ከ14 እስከ 18 እንመለከታለን። የእስራኤል መጥተው የእግዚአብሔር ተስፋ ቃል ተሽሮ ነው። ይህንን ከ6 እስከ 13 ነው። እግዚአብሔር ፍትሐዊ አምላክ ነው ማለት እንችላለን? የነገረውን የተስፋ ቃል ካጠፈ 14 እስከ 18 ይሄን እናያለን በምዕራፍ 9። እንግዲህ ለምን እስካሁን ድረስ ይነቅፈናል? እንግዲህ እግዚአብሔር ይህንን ካደረገ፣ የሚምረውን የሚምር እሱ ከሆነ፣ ለመዳን የሚመርጠው እሱ ከሆነ ለምን እግዚአብሔር ይነቀፋል? ምዕራፍ 9 ከ19 እስከ 29 ለምን ይነቅፈናል? ለምን እንነቀፋለን? ቁጥር 30 33 እንግዲህ ምን እንላለን ብሎ ይዘጋዋል። እንግዲህ ምን እንላለን? እነዚህ አራት ጥያቄዎችን ከመለስን ክፍሉን በደንብ ማብራራት እንችላለን ማለት ነው። ስለዚህ እነዚህ አራት ሀሳቦችን እንመለከታለን። መጀመሪያ ክፍሉን ስንጀምር የሮሜ መጽሐፍ ምዕራፍ 9ን እንደ መግቢያ አንዳንድ ሀሳቦችን እናንሳና ቀጥታ ወደ ክፍሉ እንሄዳለን። ብዙ ሐዘን፣ የማያቋርጥ ጭንቀት በልቤ አለኝ። ስለ ክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም።
ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር ይላል ሐዋርያ ጳውሎስ። ምንም እንኳ የአሕዛብ ሐዋርያ ቢሆን በስጋ ከተወለደበት ዘር ለእስራኤላውያን ለአይሁዶች ከፍተኛ ሸክም እንዳለው፣ እንዲሁም intensive prayer መጸለይ burden ብቻ አይደለም ያለው፣ እነሱ መዳን ቢችሉና የኔ ድነት ቢቀር ለነሱ ደግሞ መዳን ቢሆንለት ይህን እስክመኝ ድረስ የልብ ሸክም አለኝ ይላቸዋል። እና እስራኤልን በእግዚአብሔር ፊት ያላትን status ይነግረናል። ቁጥር 4 እነሱ እስራኤል ናቸውና አንደኛ ልጅነት ለነሱ ነው። ስምንት ነገሮች እናያለን። አንደኛው ልጅነት፣ እግዚአብሔር በኪዳን ልጅ ብሎ የጠራው እስራኤልን ነው። እግዚአብሔር በኩሬን እስራኤልን ልቀቅልኝ ያገለግለኝ ዘንድ ብሎ ለፈርዖን መልእክት የላከበት እስራኤልን የበኩር ልጅ ብሎ እግዚአብሔር ሲጠራ እንመለከታለን። ስለዚህ በኪዳን ልጅነትን እግዚአብሔር ከየትኛውም ሕዝብ ጋር አልገባም። የኪዳን ልጆች እነዚህ ልጆች ናቸው። ለዚህ ነው ገላትያ 4 ላይ ምንም ሕፃን እንኳ ወራሽ ሆኖ ባለበት ዘመን ይላል፣ የሁሉ ወራሽ ቢሆን እንኳ ከቶ ከባሪያ አይለይም ብሎ የሚናገረው እዛ ክፍል ላይ በክርስቶስ ኢየሱስ አምነው ስለዳኑ ሳይሆን በተስፋ ልጅነት ስለተሰጣቸው ስለ አይሁዶች ነው የሚናገረው። ሮሜ ዕብራውያን 6ም የሚናገረው ከጊዜው የተነሳ አስተማሪዎች ልትሆኑ የሚገባችሁ እንደ ልጆች የመጀመሪያ ትምህርት የሚለው ሕግን ነው። እነዚህ ሕፃናት ተብሎ በዛ ክፍል ላይ የተጠቀሱት ለእስራኤል የተገባውን የልጅነት ተስፋ ለማመልከት ነው። ስለዚህ ልጅነት ለእስራኤል በተስፋ የተሰጠ በኪዳንም ደግሞ የተረጋገጠ የልጅነት ተስፋ ለእስራኤል እንደተሰጠ እንመለከታለን። ሌላው ክብር ነው። በዓለም ላይ እንደ ሕዝብ የእግዚአብሔርን ክብር ያየ ሕዝብ እስራኤል ነው። የእግዚአብሔርን ክብር በሲና ተራራ የእግዚአብሔርን ክብር ተመልክተዋል። በፈውስ በድንቅ በተአምራት በታጀበ መልኩ ደግሞ ከግብፅ መውጣትን ያየ ሕዝብ ነው። እንደገና ደግሞ በ presence፣ በ essence፣ በ Shekinah፣ በእግዚአብሔር የመገኘት አቅም ደግሞ እስራኤል እግዚአብሔርን ያየ ሕዝብ ነው። በሲና ተራራ የእግዚአብሔር ክብር ሲገለጥ ተራራ ሲቀልጥ አይተዋል። ይህንን ተመልክተው እንዲሁም ሙሴ ሂድና ስማልን እኛ ማየት አንፈልግም የሚያስፈራ የእግዚአብሔርን ክብር የተመለከቱ ሰዎች ናቸው። ሌላ ሙሴ የማደሪያውን ድንኳን ሰርቶ በጨረሰ ጊዜ ቤቱ በደመና እስኪሞላ የእግዚአብሔር ክብር በሚታይ ደመና physically ሰዎች ሊመለከቱት በሚችሉ መልኩ የእግዚአብሔርን ክብር አይተዋል። እንደገና ሰለሞን የቤተ መቅደሱን ስራ ሰርቶ በጨረሰ ጊዜ ካህናት ቆሞ ማገልገል እስከማይችሉ ድረስ የእግዚአብሔር ክብር ቤቱን ሞልቶት እንደነበረ የእግዚአብሔርን ክብር essence የተለማመዱ ሕዝቦች እንደሆኑ እንመለከታለን። ይሄ ክብር ለእስራኤል የተሰጠ ነው። ሌላ ኪዳንም የነሱ ነው። የአብርሃም ኪዳን ቢሆን በቀጥታ ተሳሳሪነቱ ይህንን ኪዳን ከዘር ጋር ነው የምገባው። ዘፍጥረት 12፣ ዘፍጥረት 15፣ ዘፍጥረት 17ን ብንመለከት እግዚአብሔር ከአብርሃም ጋር ዘፍጥረት 12ን ከገባ በኋላ 15 ላይ ከዘሩ ጋር ይሄ ኪዳን ቀጣይነት እንዳለው 17ም ላይ ይህንን እንመለከታለን። እግዚአብሔር ይህንን ኪዳን እንደሰጠ። ሌላ ትልቅ ኪዳን የምንመለከተው እግዚአብሔር በሲና ተራራ ለሕዝበ እስራኤል በዘዳግም መጽሐፍ ምዕራፍ 5 ከ1 እስከ 5 የምንመለከተው ከእስራኤል ጋር የተገባ ሌላ ኪዳን እንመለከታለን። ሌላ ይሄ የዳዊትን ኪዳን ሌሎችንም ኪዳኖች ትተን እንኳ ሶስት ዋነኛ ኪዳን መጥቀስ እንችላለን። የአብርሃምን ኪዳን፣ የብሉይ ኪዳን ሙሴ ጋር የተገባው ኪዳን ከሕዝበ እስራኤል ጋር፣ በሶስተኛ አዲስ ኪዳን። አዲስ ኪዳን እንደ ዕብራውያን 8:8ም የተገባው ይሄ ኪዳን ከሕዝበ እስራኤል ጋር ነው። ከይሁዳ ቤት ጋር የምገባው ኪዳኔ ይሄ ነው ብሎ ነው ሲናገር የምንመለከተው። ስለዚህ ኪዳን ከእስራኤል ጋር የተገባ እንደሆነ እንመለከታለን። ሌላ የሕግ መሰጠት ለነሱ ነው። እንደ ሕዝብ ከ600 እስከ 612 የሚጠጉ የመንጻት ስርዓቶች የእርስ በርስ ግንኙነቱንና የቤተ መቅደስ ስርዓቱን ጨምሮና ከውጭ ጋር ያላቸውን ግንኙነት የሚጨምር የተብራራና ዝርዝር የሆነ ከእግዚአብሔር ሕግን የተቀበለ ሕዝብ ነው። ከወንድሙ ጋር እንዴት እንደሚዳኝ፣ ጋብቻን እንዴት እንደሚፈጽም፣ እንደገና ደግሞ ከውጭ ካሉ ሰዎች ጋር፣ ጎረቤት ካሉ ከፍልስጤም፣ ከኢያቡሳውያን፣ ከፌርዛውያን፣ ከከነዓናውያን ጋር እንዴት መኖር እንደሚገባቸው foreign affair ኣቸውን የውጭ ግንኙነታቸውን የሚቆጣጠር ሕግ ያለው ሕዝብ ነው። At the same time ደግሞ በእግዚአብሔር ጋር ያላቸውን አምልኮ የቤተ መቅደስ የበዓላትን የመንጻት ስርዓቶችንና የኃጢአት ስርየቶችን ጨምሮ ሕግ የተሰጠው ሕዝብ ነው። ስለዚህ ከእግዚአብሔር ሕግ ወርዶለት የተዳደረ ሕዝብ እንደሆነ እንመለከታለን። ሌላው የመቅደስ ስርዓት በዓለም ላይ እግዚአብሔር በመካከላቸው ተገኝቶ በመቅደስ ስርዓት ውስጥ አብሯቸው ህብረት ያደረገ ሕዝብ ሌላ ሕዝብ የለም። የመቅደስ ስርዓት የነሱ ነው። የኃጢአት ማስተሰሪያ በዓላቶችን የሚፈጽሙበት፣ የመንጻት ስርዓቶችን የሚፈጽሙበት፣ ድምፅን የሚሰሙበት፣ እግዚአብሔር ተልእኮንና የእግዚአብሔርን የዘላለም አጀንዳ የሚረዱባቸው አጠቃላይ ስርዓቶችን የተቀበለ ሕዝብ ነው። እነዚህ የተስፋ ቃላቶች ለእነርሱ ናቸው ይለናል። ከዚህም ባለፈ ደግሞ አባቶችም ለእነርሱ ናቸው። እግዚአብሔር ልጁን ኢየሱስ ክርስቶስ ወደዚህ ምድር ሲያመጣ በእነዚህ ዘር እንዳመጣ፣ በእስራኤላውያን አማካኝነት እንዳመጣ እንመለከታለን። Black Jesus, white Jesus ም የለም። Jesus የመጣው ከ Jewish ነው። ስለዚህ በስጋ የዳዊትን ዘር ይዞ እንደመጣ እንመለከታለን። This all privilege የተሰጠው ህዝብ ነው። ይሄ ሁሉ ተስፋ የተሰጠው ነው። 6 ላይ ሲጀምር እና እግዚአብሔር እነዚህን ሁሉ ተስፋ፣ እነዚህን ሁሉ ቃላቶች፣ እነዚህን ሁሉ የነገረን ነገር ሽሮ ነው። እነዚህን ሁሉ ሽሮ ነው። አሁን መዳን በጌታችን በኢየሱስ ክርስቶስ ካልሆነ አይሁድም ቢሆን አይድንም የሚለን እነዚህን ሁሉ ሽሮ ነው። ይሄ ነው ጥያቄው። የእግዚአብሔር ተስፋ ቃል ተሽሮ ነው ሆነ? እነዚህን ተስፋ እግዚአብሔር ሽሮ ነው ሆነ? አይደለም። እግዚአብሔር ከሰጣቸው ኪዳኖች ሁለቱን ልንገራችሁ፣ በጣም major የሆኑት። አንደኛው የአብርሃም ኪዳን ነው። እግዚአብሔር ለአብርሃም የገባለት ኪዳን ምን አይነት ኪዳን ነው? እስራኤልን as a nation፣ እንደ ሕዝብ በአብርሃም አማካኝነት ከአብርሃም ዘር በመወለድ እግዚአብሔር በዚህ ሕዝብ እንደሚሰራ፣ ይህን ሕዝብ እንደመረጠ የተናገረበት ጊዜ ነው። ስለዚህ እስራኤልን እንደ ሕዝብ እግዚአብሔር መርጠዋል። ዘፍጥረት መጽሐፍ ምዕራፍ 12 ከ1 እስከ 3፣ 15ን፣ ዘፍጥረት 17 ከ9 እስከ 11 እስከ 14 ለአንተና ለዘርህ፣ ለአንተና ለዘርህ ብሎ እግዚአብሔር ተስፋ ገብቶለታል። ስለዚህ አይሁዶች ድነትን የሚያስቡት ከአብርሃም በመወለድ ነው ብለው ነው የሚያስቡት። ስለዚህ የአብርሃም ልጆች ስለሆንን ድነናል ብለው ነው የሚያስቡት። መጽሐፍ ቅዱሳችን ይህንን ሀሳብ እንዳላቸው ለመረዳት ካስፈለገ ምናልባት ዮሐንስ ወንጌልን ማየት እንችላለን። ሌላም ብዙ ክፍሎችን እንደ ማስረጃ ማቅረብ ይቻላል። ትዝ ይላችሁ እንደሆነ መጥምቁ ዮሐንስ ራሱ ሲናገር አብርሃም አባት አለን እንደምትሉት እንዳይመስላችሁ፣ ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጆች ሊያስነሳላቸው ይችላል። ስለዚህ መሲሁን ተቀበሉ፣ የእግዚአብሔር መንግስት ቀርባለች፣ መሲሁ መጥቷል፣ አማኑኤል መጥቷል፣ የእግዚአብሔር ልጅ በመካከላችሁ መጥቷል፣ እሱን ተቀበሉ። አብርሃም አባት አለን ብላችሁ እንደምትኮፈሱት እንዳይመስላችሁ። ይሄ የድነት መንገድ የእግዚአብሔር መንግስት ሀሳብ ያለው በክርስቶስ ነው ብሎ መጥምቁ ዮሐንስም እንደነገራቸው እንመለከታለን። ከጌታችን ከኢየሱስ ክርስቶስ ጋር በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 30 ጀምሮ ደግሞ ያደረጉትን conversation ብንመለከት እናያለን። ስለዚህ ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ አሉት። ኢየሱስም መልሶ እንዲህ ሲል እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጅ ለዘላለም ይኖራል። እንግዲህ የአብርሃም ዘር መሆናችንስ አውቃለሁ። ነገር ግን እንግዲህ ልጁ አርነት ቢያወጣችሁ ካላችሁ በኋላ የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሶም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁት እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ እንደ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችን ከሆነ በወደዳችሁ ነበር። ከእግዚአብሔር መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እነርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆምም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰት አባት ነው። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው እያለ ሲናገር እንመለከታለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ለድህነት ለመቀበል resist ሲያደርጉ አብርሃምን አባት አድርገው as a nation ከአብርሃም ተወልደናል ነው። መጽሐፍ ቅዱስ ግን ከአብርሃም መወለድ አያድንም። መዳን ያለው ከኢየሱስ በመወለድ ነው። ከአብርሃም መወለድ አያድናችሁም። ይሄ ነው argument ኡ የሚጀምረው። ስለዚህ ይህንን argument ሐዋርያ ጳውሎስ በዚህ በሮሜ መጽሐፍ ላይ ምዕራፍ 9 ላይ ሲጀምር ምን ብሎ ይጀምራል? ነገር ግን እግዚአብሔር ቃል የተሻረ አይደለም። የእግዚአብሔር ቃል ተሽሮ እኮ አይደለም። እንደው ልውሰዳችሁና በመሰረቱ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆናችሁ ልጆች አይደሉም፣ ነገር ግን በይስሐቅ ዘር ይጠራልሃል ተብሎ እንደተጻፈ። ለምንድን ነው እግዚአብሔር ይሄንን ያለው? አሁን ተመልከቱ።
የአብርሃም ዘር ማን ነው? አብርሃም በመጀመሪያ እንደው በኩር ብለን ብናስብ ማን ነው በኩር? እስማኤል አይደል በኩር? የአብርሃም ልጅ እንመልከት። በኩር ማን ነው? እስማኤል ነው። እነዚህ ከላይ የተሰጡትን የተስፋ ቃል ይዞ መቀጠል የነበረበት ማን ነው? እስማኤል ነው። ግን እግዚአብሔር ፕሮግራሙን ከይስሐቅ ጋር አረገ። እግዚአብሔር አሁን ከአብርሃም የተወለዱት በሙሉ እንደው የአብርሃም ልጆች ነን እንድናለን ካለን ከአብርሃም ልጆች እኮ እስማኤል አለ። እስማኤል ድኗል? እስማኤል አልዳነም። ግን የአብርሃም ልጅ አይደለም ወይ? ሆኗል። ስለዚህ የአብርሃም መመረጥ ከአገልግሎት አንጻር እንጂ ከድነት አንጻር አይደለም። እግዚአብሔር አብርሃምን የጠራው የአብርሃም ልጆች ያደረገውም ይስሐቅንም ጨምሮ እግዚአብሔር የዘላለም አጀንዳ የሆነውን ክርስቶስ ለማምጣት ከ service አንጻር ከ ministry አንጻር እንጂ ከ salvation አንጻር አይደለም። አብርሃም ከድነት አንጻር ሳይሆን ከአገልግሎት አንጻር ነው የተጠራው። እግዚአብሔር አብርሃምን የጠራው ከዓለም ዙሪያ ካሉ ሰዎች አብርሃምን የጠራው ለድነት አይደለም። የዓለም ዙሪያ ያሉ ሰዎች በሙሉ አይድኑም፣ አብርሃም ነው የሚድነው እያለ አይደለም። እግዚአብሔር በአብርሃም በኩል ይስሐቅን በማሰብ ክርስቶስን ለማምጣት ነው። ድነት ያለው ክርስቶስ ጋር ነው። ግን በአገልግሎት አንጻር፣ በ ministry አንጻር፣ በ service አንጻር ግን እግዚአብሔር አብርሃምን ተጠቅሟል። Election፣ አብርሃም መመረጥ፣ የአብርሃም ምርጫ እግዚአብሔር ከድነት አንጻር ሳይሆን ከአገልግሎት አንጻር ነው ሊታሰብ የሚችለው። ምክንያቱም የአብርሃም ልጆች አይድኑማ፣ እስማኤል አለ። ሌላ ያዕቆብንም እንመለከታለን። እንዲሁም አብርሃምን ሲመርጥ እግዚአብሔር አብርሃምን መርጦ በአብርሃም ይስሐቅን ሲቀጥል እኮ እስማኤልና ይስሐቅ እናታቸው ስለምትለያይ ነው። የአንድ እናት የአንድ አባት ልጆችን ያነሳል። ማንና ማንን? ያዕቆብና ኤሳውን ያነሳል። ተመልከቱ። ይህ የተስፋ ቃል ልጆች ዘር ሆኖ ይቆጠራል እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህም በዚህ ጊዜ እመጣለሁ ሳራም ልጅ ይሆናታል የሚለው ተስፋ ቃል ነው። ይህም ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባት። ስለዚህ ሁለት analogy ነው። እግዚአብሔርን ተስፋ ቃል ከምርጫ አንጻር ሲመለከት ሁለት analogy ነው የሚሰራው። አብርሃምንና ይስሐቅን ነው የሚያነሳው። በአብርሃም ውስጥ ማንና ማንን? እስማኤልን አልተመረጠም። እግዚአብሔር ዘር የሚቀጥለው በይስሐቅ ውስጥ ነው አለ። ይሄ ከምርጫና ከአገልግሎት አንጻር ነው። አሁን ወደዚህ ዘመን ብናመጣው ምንና ምን እንደማለት ነው። ለምሳሌ እግዚአብሔር አንዱን ሐዋርያ፣ አንዱን ነቢይ፣ አንዱን ወንጌላዊ ያደርጋል። ስለዚህ እግዚአብሔር አሁን ከአገልግሎት አንጻር አንዱን ወንጌላዊ ስላደረገ፣ አንዱን ደግሞ ሰባኪ ስላደረገ፣ አንዱን አስተማሪ ስላደረገ ይህንን ከአገልግሎት አንጻር እንጂ ከድነት አንጻር ልንረዳ አንችልም። ይሄ service ነው። ድነትን ግን ከተመለከተ እግዚአብሔር ለዓለም ሁሉ በልጁ በኢየሱስ ክርስቶስ ያዘጋጀው ድነት አለ። ይሄ ምርጫ የአገልግሎት ምርጫ የድነት ምርጫ አይደለም። ምክንያቱም አብርሃም ይስሐቅ የአብርሃም ልጅ ስለሆነም አይድንም። አብርሃምን እግዚአብሔር መረጠ፣ በአብርሃም ዘር ቀጠለ። ኢየሱስ ክርስቶስን በይስሐቅ በኩል ማምጣት ፈለገ። የአብርሃም ልጅ ማቴዎስ ወንጌል ሲናገር የአብርሃም ልጅ የዳዊት ልጅ እያለ ኢየሱስ ክርስቶስን ይናገራል። ይሄ እግዚአብሔር የመረጠው ምርጫ ነው። በዚህ ምርጫ ላይ ስንመጣ አሁን እግዚአብሔር አሕዛብን ስለመረጠ አሕዛብን አብርሃም ልጆች የሆነውን እኛን ትቶ እንዴት አሕዛብን ይመርጣል? በመሰረቱ የአብርሃም ልጆች እነማን ናቸው? የአብርሃም ልጅ ብለው እኮ የሚጠሩት የያዕቆብ ልጅ ነን እስራኤል ነን ብለን የሚጠሩት ልጆች እኮ እስራኤል ማን ነው? ያዕቆብ ማን ነው? ያዕቆብ ማለት እኮ አጭበርባሪ የነበረ ልጅ ነው። ስለዚህ deceived የሚያደርግ እኮ ነው በባህሪው ስትመለከቱ። ግን እግዚአብሔር በምርጫ በጸጋው ባለጠጋ ስለሆነ በምርጫ በያዕቆብ እቀጥላለሁ አለ እግዚአብሔር። በያዕቆብ ከኤሳው ይልቅ በያዕቆብ እቀጥላለሁ አለ። ይሄ ምርጫ የአገልግሎት ምርጫ እንጂ የድነትን ምርጫ አያመለክትም። ሌላው ይህንን ልናይ የሚገባው በዚህ መልኩ ነው። ሌላው ሁለተኛ አብርሃምን ብቻ አይደለም፣ እስራኤል በአብርሃም ኪዳን ውስጥ ያለው ድነት አለ ብቻ ብለው አይደለም። በሙሴ ሕግ መሰረት ሕግን በመፈጸም እንድናለን። እንግዲህ ድነት ለአይሁዶች ሁለት ነገር ነው። አንደኛው ምናልባትም የገላትያ ሙሉ መጽሐፍ የፈጀበት ሮሜን በተወሰነ መልኩ የገለጠው ሕግን በመጠበቅ እንድናለን። አንደኛ ድነታችን ከአብርሃም በመወለድ የሙሴን ሕግ በመጠበቅ ነው ድነት ብለው የሚያስቡት። ሐዋርያ ጳውሎስ ግን በመልእክቱ ሁል ጊዜ መዳን በአብርሃም ልጅነት አይደለም፣ መዳን በሙሴ ሕግ አይደለም ነው። ስለዚህ የእስራኤል መተውን ያመጣው ምንድን ነው? ድነታቸውን በአብርሃምና በሕጉ መጽሐፍ ላይ ስለሰፉ አሁን በክርስቶስ ኢየሱስ መምጣት አልቻሉም። ወደ ክርስቶስ መድረስ አልቻሉም። ለምን በክርስቶስ መወለድ ያስፈልገናል? ለምን በክርስቶስ ኢየሱስ አዲስ ፍጥረት መሆን ያስፈልገናል? ለምን በክርስቶስ ኢየሱስ በእምነት መዳን ያስፈልጋል? እግዚአብሔር ሕጉን ካልሻረ፣ እግዚአብሔር ተስፋውን ቃል ለአብርሃም የሰጠውን ካልሻረ በስተቀር የሚለውን ለማስረዳት እንጂ የሚድኑ የማይድኑ ከዘላለም የተመረጡ ነው የሚል አውድ የለውም። ምክንያቱም ክፍሉ entertain የሚያደርገው ስለ አይሁዶች ነው፣ ስለ መመረጥ ነው፣ ስለ service ነው፣ ስለ ministry ነው። ይህንን ልንመለከት ይገባል። አንዳንድ ክፍሎችን እንደው ማየት ካለብን የገላትያ መጽሐፍ ምዕራፍ 3ን እንመልከት። ገላትያ መጽሐፍ ምዕራፍ 3 ከ5 ጀምሮ ስንመለከት ምን ብሎ ነው የሚናገረው? እንግዲህ መንፈስን የሚሰጣችሁ በእናንተ ዘንድ ተአምራትን የሚያደርገው በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት? ከዛስ እንግዲህ ድነትን ምን ብለው ስለሚያስቡ? በሕግ ነው ብለው ስለሚያስቡ። ቁጥር 6 እንግዲህ አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። እንክንያስ ከእምነት የሆኑ እነዚህ የአብርሃም ልጆች እንደሆኑ እወቁ። የአብርሃም ልጅነት ከእምነት የሚነሳ ልጅነት ነው እንጂ ከስጋ በመወለድ የሚገኝ ልጅነት አይደለም ነው። አብርሃም እንዳመነ ጽድቅ ሆኖ እንደተቆጠረለት እኛም ዛሬ በክርስቶስ በማመን ጽድቅ ሆኖ ይቆጠርልናል እንጂ የአብርሃም ዘር በመሆን በመወለድ አይደለም ሲላቸው እንመለከታለን። ለምን? ድነትን ከአብርሃም በመወለድ ጋር ስለሰፉት። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከለት። ስለዚህ እግዚአብሔር ለአብርሃም የሰበከለት ወንጌል ምን አይነት ወንጌል ነው? አሕዛብ በአንተ ይባረካሉ። አሕዛብ በአንተ ይባረካሉ ማለት ምን ማለት ነው? Ministry ነው። ካህንና ነገስታት በማድረግ እስራኤልን በመጠቀም የአብርሃም ልጆችን በመጠቀም ወንጌልን ለዓለም እግዚአብሔር ካህንና ነገስታት አድርጎ ስለማድረስ ነው እንጂ ምርጫው ስለ ድነት አይደለም። ከአብርሃም የተወለዱበት ምርጫ ይሄ ምርጫ እንደሆነ ሲያመለክታቸው እንመለከታለን። እንግዲህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ይህንን ይነግረናል። ሌላ ገላትያ 5:6 ላይ አንድ ጥቅስ ማየት እንችላለን። ገላትያ መጽሐፍ ምዕራፍ 5 ቁጥር 6 ተመልከቱ። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም። ስለዚህ ድነት የሚመሰረተው እዚህ ላይ ነው ማለት ነው። አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝም አይጠቅምም ሲላቸው እንመለከታለን። ስለዚህ አሁን የድነትን መስመር ስተዋል እስራኤል። ለምንድን ነው የሰሩት? አብርሃምን እንደ አባት ሕግን ደግሞ እንደ መጽደቂያ አድርገው ስለተመረኮዙበት ከዚህ ውጡና ወደ ክርስቶስ ኢየሱስ ድረሱ። እግዚአብሔር በአብርሃም በኩል የጠራችሁ ካህናትና ነገስታት ሆናችሁ እንድታገለግሉ እንጂ ከአብርሃም በመወለድ እንድትድኑ አይደለም ነው የክፍሉ ዋነኛው argument። ይህንን ነው የምንመለከተው። አብርሃም ይህንን ነው የሚነግረን ማለት ነው። እነዚህን ክፍሎች ለማሳየት አንዳንድ ጥቅሶችን ማየት እንችላለን። ለምሳሌ እዚሁ ክፍል ላይ በዚሁ በሮሜ መጽሐፍ ላይ አንድ ነገር ማየት እንችላለን። ምዕራፍ 9 ላይ ተመልከቱ። ወደኋላ ተመልሰን የክፍሉን ሐሳብ ከ7 ጀምረን እንመልከት። አብርሃም ዘር ስለሆናችሁ ሁላችሁም ልጆች አይደለም፣ ነገር ግን በይስሐቅ ዘር ይጠራላል። ስለዚህ የአብርሃም ልጆች በምርጫ እግዚአብሔር ከአብርሃም ዘር፣ አብርሃም ስንት ልጅ ወልዷል? ከኮጤራ የወለደውን ትተን በመጀመሪያ ከአጋር የተወለደውን ጨምረን እነዚህ ሁሉ ትቶ እግዚአብሔር በይስሐቅ ቀጠለ። ይሄ ምርጫ የአገልግሎት ምርጫ እንጂ የድነት ምርጫ አይደለም። ክርስቶስ ሊመጣ ስለሆነ፣ ምክንያቱም የይስሐቅ ልጆች ስለሆነ ማንም ሰው አይደለም፣ የአብርሃምም ልጅ ስለሆነ አይደለም። መዳን ያለው በክርስቶስ ኢየሱስ ነው። ስለዚህ ይህንን እንመለከታለን። ይህ የተስፋ ቃል ልጆች ዘር የሆኑ ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉምና። ተመልከቱ። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚለው የተስፋ ቃል ነውና። ይህም ብቻ አይደለም፣ ነገር ግን ርብቃም ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰ ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ነው። አሁን ይሄ ምርጫ ምን አይነት ምርጫ ነው? የድነት ምርጫ አይደለም። አሁን ክርስቶስ ኢየሱስን እግዚአብሔር ከአብርሃም በይስሐቅ ቀጠለ። ከይስሐቅ ደግሞ ልጆች ሁለት መጡ። ማንና ማንን እናያለን? ያዕቆብና ኤሳው አለ። አሁን በኩር ማን ነው? ኤሳው ነው። የእግዚአብሔር የተስፋ ቃል መቀጠል ያለበት ማን ነው? ከኤሳው ጋር ነው። ግን እግዚአብሔር በምርጫ ከያዕቆብ ጋር ቀጠለ። ይሄ ምርጫ የአገልግሎት ምርጫ ነው። ይሄ ምርጫ የድነት ምርጫ አይደለም። ይህን እንመለከታለን። ያዕቆብን ወደድኩ ኤሳውን ጠላሁ ተብሎ እንደተጻፈ ያዕቆብን ወደድኩ ኤሳውን ጠላሁ የሚለው ቃል ይህንን የት የምናገኘው ጥቅስ ነው? ይሄ የት ያለ ጥቅስ ነው? ያዕቆብን ወደድኩ ስለዚህ ኤሳውን ጠላሁ የሚለው ጥቅስ ከየት የምናገኘው ጥቅስ ነው? ይሄ ጥቅስ የሚሆነው በሚልኪያስ ላይ የተጻፈ ጥቅስ ነው። ተመልከቱ፣ ሚልኪያስን እናውጣ። የሚልኪያስ መጽሐፍ ምዕራፍ 1 ላይ ቁጥር 2 ላይ እንመለከታለን። ወድጃችኋለሁና ይላል እግዚአብሔር፣ እናንተ ግን በምን ወደድከኝ ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብን ወደድኩ፣ ኤሳውን ጠላሁ። ተራሮችን በረሃ አደረግኳቸው፣ ርስቱን ለምድረ በዳ ቀበሮች አሳልፌ ሰጠሁ። ኤዶምያስ እጅ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊት ጌታ እግዚአብሔር እንዲህ ይላል። ኤዶምያስ ማን ነው? የኤሳው ዘር። የበደልን ዳርቻ እግዚአብሔር ለዘላለም የቁጣውን ሕዝብ ይላል። ዓይኖቹ ያያሉ፣ እናንተ እግዚአብሔርን ከእስራኤል ዳርቻ ወዲያ ታላቅ ትሆናላችሁ። እናንተ ስሜን የምታቀል ካህናት ሁሉ ልጁን በአባቱ እያለ ይቀጥላል። እንግዲህ ቁጥር 5 ላይ አይኖቻችሁም ያያሉ፣ እናንተም እግዚአብሔር ከእስራኤል ዳርቻ ወዲያ ታላቅ ይሁን ትላላችሁ። አሁን ሁለት ነገር ነው፣ እስራኤልንና ኤዶሚያስን ነው የሚያነሳው። ኤዶሚያስ የኤሳው ዘር ነው፣ እስራኤል ደግሞ የያዕቆብ ዘር ነው። ስለዚህ አሁንም እግዚአብሔር ስለ ግለሰብ ጠላውና መረጥኩ ሳይሆን እያለ ነው ያለው፣ አገልግሎትን ምርጫዬን በማን በኩል አስቀጥላለሁ ነው እያለ ያለው። በማን በኩል ነው አስቀጥላለሁ እያለ ያለው? በያዕቆብ በኩል፣ በኤሳው ሳይሆን በያዕቆብ እቀጥላለሁ። ምርጫዬ ማንን? ዘር የሆነውን ለዓለም ድነት የሆነውን ክርስቶስን ለማምጣት በእርሱ እቀጥላለሁ የሚል ሀሳብ ነው ያለው። በመሰረታዊ ሀሳብ ይሄ ቀጥታ literally ያዕቆብን ወደድኩ ኤሳውን ጠላው የሚለው literally ነው መተርጎም ያለበት ወይ፣ የ literal interpretation ነው ወይ ልንጠቀም የሚገባው የሚለውንም እዚሁ ጋር ፈተን መሄድ እንችላለን። እግዚአብሔር ሰውን ይጠላል ወይ? እግዚአብሔር ፍቅር አይደል ወይ? ተመልከቱ፣ አንዳንድ ጥቅሶችን ማየት እንችላለን። ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 44 ላይ አንድ ጥቅስ ማየት እንችላለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ የምናየው ጥቅስ ይኖራል። ማቴዎስ ወንጌል ምዕራፍ 5 ቁጥር እኔ ግን እላችኋለሁ በሰማይ ያለው አባታችሁን ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። መጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ እግዚአብሔር ፍቅር ነው ብቻ አይደለም ያለው። ከዚህ የሚበልጥ ፍቅር የለም ብሎ ብቻ አይደለም የእግዚአብሔርን ፍቅር እሱ ያሳየን። እንደገና ለእኛም የሰጠን ትእዛዝ command፣ የሕጉ golden law የምንለው በፍጹም ልብና በፍጹም ነፍስ በፍጹም ሐሳብ አምላክን ውደድ ብቻ አይደለም፣ ባልንጀራህንም ውደድ ነው። እናትና አባትንም አክብር ውደድ የሚል ቃል ነው። እሱን አልፎ ጠላቶቻችንን እንድንወድ ነው። እኛ ጋር ያለው ፍቅር ጠላትንም መውደድ የሚችል ፍቅር ነው ጌታችን ኢየሱስ ክርስቶስ ያስተማረን። ግን እሱ ራሱ አንድ ጊዜ ሉቃስ ወንጌል ምዕራፍ 14 ላይ ይህን ካስተማረ በኋላ ቁጥር 26 ላይ እንዲህ የሚል ቃል አለ። ማንም ወደ እኔ የሚመጣ ቢኖር አባትና እናቱን ሚስቱና ልጆቹን ወንድሞቹ እህቶቹን የራሱ ሕይወት እንኳ ሳይቀር ባይጠላ ይላል። ምን ማለት ነው? ስለ ፍቅር አስተምሮን ፍቅር ሆኖ መጥቶ ጠላቶቻችሁን ውደዱ ብሎን golden law love ነው ብሎ ከነገረን በኋላ እናትና አባታችሁን ጥሉ ይለናል። ስለዚህ ደቀ መዛሙርቴ ልትሆኑ አትችሉም። እንግዲህ idiomatic expression የምንላቸው አሉ። Literal interpretation በስነ አፈታታችን በቀጥታ ልንፈታቸው የማይገባ ግን ተምሳሌታዊ። ለምሳሌ ኢየሱስ ክርስቶስ የእግዚአብሔር በግ ነው ሲል ኢየሱስ በግ ነው ማለት አይደለም። Literally የማይወሰዱ አተረጓጎሞች አሉ። Idiomatic የሆኑ በእኛ ቀበልኛ የምንላቸው ማለት ነው። ስለዚህ ይሄ ክፍል የሚያወራው ምንድን ነው? ከእናትና ከአባቱ በላይ እኔን ሊወድ ይገባል ነው። ይሄ እንግዲህ የሚያሳየው የንጽጽር ነው፣ የ comparison ነው። እናትና አባቱን ሲጠላ እኔን እየወደደ ነው። እናትና አባትን አጥብቀህ ከጠላ እኔን እየወደድክ ነው እያለ አይደለም መጽሐፍ ቅዱስ የሚነግረን። እዚህ ክፍል ላይ የሚነግረን ከእናትና ከአባት በላይ እኔን ልትመርጥ ይገባል የሚል ሀሳብ ነው ያለው። ስለዚህ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ የሚለው ኤሳውን በመጥላቴ ያዕቆብን መውደዴን አሳየው አይደለም። ከያዕቆብ ይልቅ ከኤሳው ይልቅ ያዕቆብን መረጥኩ የሚል ትርጉም ነው ያለው። መመረጥን የሚያሳይ እንጂ hatred ን የሚያሳይ ክፍል አይደለም። ይሄንም በዚህ መልኩ ነው ሊተረጎም የሚገባው። ሌላው ከአገልግሎት ክፍል አንጻር ነው ብለን እንድናስብ የሚያደርጉን መጽሐፍ ቅዱሳችን የሚነግረን እግዚአብሔር እስራኤልን ሲናገር አብርሃምንም እንደዛ ያለው በአንተ አሕዛብ ይባረካሉ ነው ያለው። ምርጫው የእግዚአብሔር ምርጫ በአንተ ምክንያት አሕዛብ ይባረካሉ ነው። በእርሱ ምክንያት አሕዛብ ይባረካሉ ማለት ምን ማለት ነው የሚለውን ቅድም ያነበብኩት የገላትያ መጽሐፍ መልእክት ይነግረናል። በአንተ አሕዛብ ይባረካሉ ማለት ምን ማለት ነው? ይኸውላችሁ ገላትያ መጽሐፍ ምዕራፍ 3 ላይ የሚናገረው ሐሳብ ይህንን ነው የሚነግረን። ቁጥር 6 ላይ ጀምረን ገላትያ መጽሐፍ ምዕራፍ 3 ቁጥር 6 ነው። እንግዲህ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። መቼ ነው እግዚአብሔርን ያመነው? እግዚአብሔር በአንተ አሕዛብን እባርካለሁ ሲል እግዚአብሔርን አመነው ይለናል። እንኪያስ ከእምነት የሆኑት ቁጥር 7 እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። እንደዚሁ ከእምነት የሆኑ ካመነው ከአብርሃም ጋር ይባረካሉ። ከዛስ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው። በሕግ መጽሐፍ በተጻፈ ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። ጻድቅ በእምነት ይኖራል ተብሎ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሐዋርያው ጳውሎስ ይህንን ክፍል ሲናገር እግዚአብሔር ለአብርሃም የሰበከለት ወንጌል ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይተው በአንተ አሕዛብ ይባረካሉ። እንግዲህ የአብርሃም በረከት የበረከቱ ወንጌል ምንድን ነው? ጽድቅ ነው።
በማ በኩል የሚመጣ? በክርስቶስ። በሕግ ያልሆነ፣ በአብርሃም መወለድ ያልሆነ፣ ግን በአብርሃም serve የሚደረግ፣ በአብርሃም serve የሚደረግ፣ ምክንያቱም ክርስቶስ ከነሱ ነው የመጣው። ኪዳን የነሱ ነው። ኪዳንን የሰጠው እግዚአብሔር ምንድን ነው? በጥላነት ሊመጣ ያለውን ክርስቶስ ለማሳየት የሕጉ የመንጻት ስርዓቶች በሙሉ ክርስቶስን ጠቋሚ ነው። ስለዚህ ይሄ service ን እንጂ የሚያመለክተው salvation ን አያመለክትም። የግለሰብ ድነትን አያመለክትም። እግዚአብሔር በአብርሃም በኩል ምርጫ አድርጎ ሊያመጣ ያለውን ministry የሚያመለክት ሀሳብ እንደሆነ እንመለከታለን። ዘጸአት 19:6 ጨምረን፣ የኢሳይያስ 61:6ን ጨምረን እግዚአብሔር ከእስራኤል ጋር ይህንን ተስፋ እንደገባና በእስራኤል አማካይነት ዓለምን እንደሚያድን፣ ይህንን አገልግሎት ለእስራኤል እንደሰጠ የሚያመለክት ሀሳብ ነው። እንዲህ የሚል ቃል አለ። ይህም ተስፋ ቃል ልጆች ዘር ሊሆኑ ይቆጠራል ካለ በኋላ ቁጥር 10 ላይ ይህም ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰ ጊዜ ልጁ ገና ሳይወለድ እያለ ይቀጥላል። ስለዚህ ቁጥር 13 ያዕቆብን ወደድኩ ኤሳውን ጠላው ተብሎ እንደተጻፈ ይህንን ከአገልግሎት አንጻር ብቻ ልንረዳው የሚገባ ሀሳብ ነው። እንግዲህ እስካሁን በተማርነው ትምህርትና እስካሁን በተመለከትነው ክፍል ላይ ይህንን እናያለን። ከቁጥር 14 ጀምረን ደግሞ ሐዋርያ ጳውሎስ ሌላ የሚጀምረው አዲስ ሀሳብ እንዳለ እንመለከታለን። ይሄ የምምረውን እምራለሁ የሚለው ደግሞ ሌላው ሀሳብ ነው። ስለዚህ በምዕራፍ 9 ከቁጥር 1 ጀምረን እስከ 13 ባየነው የምንመለከተው ነገር ሁለት ነገር ነው። አንደኛ ድነትን ሳይሆን ምርጫን፣ ምርጫን ከምን አንጻር? ከአገልግሎት እንጂ ከድነት አንጻር እንዳልሆነ፣ ግለሰብን ሳይሆን nation ን ማዕከል ያደረገ እንደሆነ፣ እነዚህ ሁለቱ በዚህ መልኩ ነው መተርጎም ያለባቸው እንጂ ከድነትም አንጻር እንደገና ከግለሰብም አንጻር የተጻፉ እንዳልሆኑ እንመለከታለን። የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። የሚቀጥለውን ደግሞ ከ13 ጀምሮ የምምረውን እምራለሁ የሚለውን ሀሳብ ደግሞ እንመለከታለን። ሻሎም።